መዘዝ ተከታታይ ድራማ። ደራሲ ቤዛ ኃይሉ፣ በ Population Media Center ተዘጋጅቶ የቀረበ።
ደህና መሻችሁ።
ደህና መሸ። ጥሩ ቀን።
ጋሽ ግርማ የለም እንዴ?
አሁን እቁብ አለብኝ ብሎ ወጣ። ምን ነው በሰላም ነው በምሽት የመጣኸው?
አይ አንድ የምስራች ቢጤ ስሰማ እኮ አላስችል ብሎኝ ነው የመጣሁት።
ታዲያ ለምስራቹ ጠዋት አይሻልም ነበር?
ጠዋትማ መርዶ እኮ ነው የሚነገረው።
እሺ እንግዲህ መቼስ ያ ጫካ ታሰረ ካላልከኝ በስተቀረ ከዚህ የተሻለ ሌላ የምስራች የለም።
አይ ጉዳዩ እንኳን ገና በእቅድ ደረጃ የተያዘ ጉዳይ ነው እና አሁን ሳስበው ደግሞ መናገር ይኑርብኝ አይኑርብኝ አላወቅኩም።
እኔ እኮ መናገርህ ላይቀር የምትግደረደረው ነገር ነው የሚያስገርመኝ።
አይ ያው ከሁኔታው ትልቅነት አንጻር ለማንና መቼ መናገር እንዳለብኝ ስላላወቅኩኝ እኮ ነው።
እሺ ሁኔታውን ንገረኝና ትልቅ እንደሆነና እንዳልሆነ እኔ እነግርሃለሁ።
እንግዲህ ምን መሰለሽ እትዬ ካሰች፣ አቶ ከበረን አወቅሽው አይደል? ባለፈው ስለ እሱ ስናወራ ነበር ከጋሽ ግርማ ጋር።
አዎ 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 አውቄዋለሁ።
እና እሱ ሽማግሌ ሊልክ እያሰበ ነው አሉ።
ለማን?
ያው ለፍርዬ ነዋ።
ምን?
አዎ ለፍርዬ ሽማግሌ ሊልክ ነው።
እንዴ? ድንገት ከመሬት ተነስቶ?
አይ ከመሬት ተነስቶም አይደለም፣ ካሰባት እኮ ቆየ።
ካሰባት ቆየ። ገና ሰሞኑን አይደል እንዴ በመኪናው ያመላልሳት ጀመረ የተባለው?
በእርግጥ ማመላለሱን የጀመረው ሰሞኑን ነው። በአይኑ ካያት ግን አንድ ወር ገደማ ይሆነዋል። ያቺ ልጅ የሞተች ሰሞን ነው ያያት እና ካያት ቀን ጀምሮ ሲከታተላት ቆየና አሁን አገኛት።
አገኛት ማለት ላግባሽ ብሏት ፈቃደኛ ሆነች?
ያው እንደዛ በይው። በተለያዩ ምልክቶች ፈቃደኝነቷን ገልጻለች።
ወይ ጉድ! ጉድ እኮ ነው። ወይ ፍርዬ፣ አንገቷን ደፊ መስላ ይሄንን ባለሀብት ድንገት አጠመደችው አይደል?
አዎ መጀመሪያ አካባቢ ላይ ትንሽ አስቸግራው ነበር። አሁን ግን በጣም ተግባብተው ስለ ወደፊት ሕይወታቸው ሁሉ ማውራት ጀምረዋል።
ወይ ጉድ! እና ዝናሽስ ይሄንን ታውቃለች?
አውቃለች ብቻ ሳይሆን ተዋውቀዋለች።
ማንን? ከበረን?
አዎ ቅድም ልጅቷን ሊያደርስ ሲመጣ እሷ ራሷ ከቤት ወጥታ መኪናው ድረስ መጥታ እጅ ነስታ ተተዋውቀዋለች።
ኧረ እባክህ!
አዎና። ከዚያ በኋላ በደንብ አውርተው በደንብ ተገባብዘው ነው የተለያዩት አሉ። እና ሁሉ ነገር በፍጥነት እየሄደ ነው ያለው።
ወይ ጉድ! አየሰው ነገር። እኔ እኮ ትናንትና ጠዋት ዝናሽ ጋር ነበርኩ፣ ግን ምንም ነገር አላለችኝም ስለሱ። ለነገሩ እኮ በጣም ምስጥ ናት። የቤቷን ጉዳይ ለሰው እኮ አታወራም።
ለማንኛውም ከበረ በጣም ደስ ብሎታል እና ብዙ ጊዜ ሳልፈጅ ቶሎ ወደ ቤተሰቦቿ ሽማግሌ ልልክ ነው ሲል ሰማሁና ስለዚህ ላማክራችሁ ነበር የመጣሁት።
ይሄማ ምን መመካከር ያስፈልገዋል? ይሄ እኮ ለሁላችንም በጣም ትልቅ እኮ የምስራች ነው። እኛም ከዚያ ከጫካ ትንኮሳ ልንላቀቅ ነው ማለት ነው።
አሃ ከአሁን በኋላማ እንኳን ሊደርስባት ዞር ብሎ ማያት።
ኧረ እሱስ ዞር ብሎ ከማየት አይመለስም። እንደውም ለሌላ ሰው መታጨቷን ሲሰማ በጣም ሊበሳጭ ይችላል። ብቻ ቤተሰቦቿ ናቸው ያጯት ብሎ ተበሳጭቶ እኛን በተኛንበት እንዳይጨርሰን።
አሁንማ ጉዳዩን ማንም እንዲሰማ አይደረግም። ሁሉ ነገር በዝምታና በፍጥነት እንዲሆን ነው የሚደረገው። እንኳን ጫካ ፍርዬ እንኳን ሁኔታውን በደንብ ሳትረዳው እንዲከናወን ማድረግ አለብን።
እንደሱ ነው የሚሻለው።
አዎ
እንዴ
መዘዝ ተከታታይ ድራማ። ደራሲ ቤዛ ኃይሉ፣ በ Population Media Center ተዘጋጅቶ የቀረበ።